ቅድስት ከነካሹ ተኩስ።
ቆይ እኔ ከዚህ ቤት ብወጣ ምንድን ነው የምትጠቀሙት?
እሱ አይመለከትሽም። ውጭ አልኩሽ አይደል? ውጪ። መሳፈሪያ ከሌለሽ እንስትሽ። ምንድን ነው ሰው ላይ እንደዚህ ልጥፍ ማለት?
ስንቴ ልንገራችሁ፣ አልወጣም። እዚህ ቤት ያስገባኝ ደግሞ ጋሼ ነው። በዛ ላይ ደግሞ ልጁንም አደራ ብሎኛል።
ያለሽ እንደሆነስ እኔ ውጪ ካልኩሽ ደግሞ መውጣት ነው ያለብሽ።
እትዬ አንድ ነገር ልንገርሽ፣ ጋሼ የዋህነቱ በጣም የጎዳው ነው።
ኧረ ጉድ! የባልሽን ባህሪ ለአንቺ ልትነግርሽ ነው። ብዙ ጉድ እኮ ነው ያለው። አሁን ስለሱ አይመለከትሽም። አንቺ ግን መጨቃጨቁ አይሰለችሽም? ምን ልትሆኚ ነው ከዚህ ቤት የማትወጪው?
አዎ በጣም ሰልችቶኛል።
ታዲያ ከሰለችሽ እዚህ ምን ትሰሪያለሽ? አሁን እየለመንኩሽ ነው፣ ውጪ።
እወጣለሁ፣ ግን ደግሞ ጋሼ ሲመጣ።
አልሸሹም ዘወር አሉ። ስለ እሱ አታስቢ፣ ብቻ አንቺ ለመውጣት ያብቃሽ።
አሁን አልወጣም። ጋሼ ሲመጣ ግን አንቺ ሳትኝ እወጣልሻለሁ። እኔ እኮ ቀን በቀን ፍዳዬን የማየው እኮ ነገሮች ይስተካከላሉ፣ ይቺም ልጅ ትታከማለች ብዬ ነው እንጂ ምን ዕዳ አለብኝ እኔ።
አየሽ፣ እንዲህ ነው ማሰብ የነበረብሽ።
እትዬ አንድ ነገር ልንገርሽ፣ በጣም ክፉ ሰው ነሽ። ሁለታችሁም ክፉ ናችሁ።
አንቺ እየሰደብሽኝ እኮ ነው።
እትዬ ብሩክን የመሰለ ባል መያዝ ያልቻልሽበት መቼም አይሳካልሽም።
ውይ ከዚህ ውርደት ሞት ይሻላል።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ደስ ደስ እያለኝ ነው የመጣው። ቅድስት ሜላትን ጉድ ያደረገችው ማለት ነው። እንግዲህ የታባታ እንደው አንበረከከቻት እኮ ቅድስት። የእውነቴን ነው የምላችሁ ከቅድም ጀምሬ ሳቄ ስቄ ስቄ ልሞት ነው ማለት ነው። እና እንደ ሽንታቸውን እላዋቸው ሊለቁ እኮ ነው እንዴት እንደፈሩ ማለት ነው። ማለትም እንደዛ ምላሳ ስንጣጣ የነበረ እፍራታ አይጥ እንዳወጠች ጠጥ ነው ያለች ማለት ነው። ሜላት በቃ አይለመደኝም፣ እሺ ይቅርታ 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 እያለች ቅድስትን ልመና ገባች ማለት ነው። ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦቼ እንዴት ናችሁ? አስቱ ነኝ። ዛሬ በድጋሚ ተመልሻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ዛሬ ኤፍራታና ሜላት ጉድ ሆናል። ብሩክ ያው ታስሯል ማለት ነው። ነገር ግን ያው ይፈታል በዋስ ከሞገስ ጋር አንድ ላይ ታስሯል። በመታሰሩ ኤፍራታና ማለት በጣም ደስ ብሏቸው ነበር። አይፈታም ሰውዬ ክስ መሰረት አለ ብሏል፣ እዛ ይቆያሉ በማለት ቅድስትን ከቤት ለማስወጣት ሲያቅዱ ነበርና አልተሳካላቸውም። እንግዲህ ሌላ ስራ ተሰጣቸው ጭራሹ ማለት ነው። ሜላት እጇ ወደ ላይ ብላ እንዴት እንዳሳቀችኝ አትጠይቁኝ። እንግዲህ ብሩኬ ሞገስ መጥቶ አድኖታል ማለት ነው። ተወኝ እባክህ ከአንተ ጋር መጥላት አልፈልግም ብሎ እየለመነው ነበረ። ነገር ግን እሱ ሊሰማ አልቻለም። ከዛ እንግዲህ ብሩክ በቦክስ አለ። ከዛ በመጨረሻ ላይ ደግሞ አለሜ አነቀው ማለት ነው። ከዛ በኋላ ከዛ አለሜ ሳነቀው አነቀ። ካነቀ በኋላ ከዛ እንዴት እንደዚህ ታደርጋለህ ብሎ ከዛ ሞገስ ደግሞ አንተ ነህ እንዴ አለሜ ነው እንዴ አለና መጣና ከኋላ በምንድነው በእንጨት ማጅራቱን አለው። ከዛ መሬት ላይ ወደቀ ማለት ነው። እንግዲህ ተወኝ ብሎ ለምኖት ነበር። ነገር ግን እምቢ ሲለው ያው ቦክስ የተነጣጠሩ። ሉሊት ግን ሉላ ግን ሄዳለች ተደብቃ ሮጣ ቦጎስ ስታው እየሮጠች አመለጠች ማለት ነው። ሁለት ያቀመሰው በቦክስ ብሩክ ስማታም እንደ ቁመቱ ብቻ ሳይሆን በቦክስም አንደኛ ነው ለካ። እና በቦክስ ካለ በኋላ እንግዲህ ዞሮ ደግሞ መልሶ ይሄ በተራ ደግሞ አነቀው ማለት ነው። አለሜ ማለት ነው መልሶ አነቀ። እንግዲህ እንደዛ እየተደባደቡ ያለ ሞገስ ከሩቅ ተመልክቶ ነበር፣ ከሩቅ እያያቸው ነበር እና ከዛ ሄ ጭራሹ አንተ ነው እንዴ ያለና ከኋላ እንደ ሮጦ መቶ መታው ማለት ነው። ከዛ መሬት ላይ ተዘረጋ። ከዛ ግን ያው ማንም ሰው ወንጀል ሰርቶ ሰው ጎድቶ የቱም መሄድ አይችልም፣ ማምለጥም አይችልም። በቁጥጥር ስር ዋሉ ማለት ነው። እንግዲህ ፖሊስ ያሳቸው ማለት ነው። ከዛ በኋላ እንግዲህ ያው ይታሰራሉ። ያው ከታስረው ደግሞ ያው ክስ ካልተመሰረተ በዋስ ይወጣሉ። ክስም በመስረት በዋስ መውጣት ይችላሉ ማለት ነው። እንግዲህ እንደዛ ካደረኩ በኋላ እነ ቅድስትና እና ምሳሌ ቅድስትና ምሳሌ አባቷን ሊጠይቀው ሄዱ ማለት ነው። ጋሼ ለመጠየቅ ይሄዳሉ አንድ ላይ ተያይዘው እንግዲህ ሜላትም ጠዋት ላይ ሄጄ እጠይቃለሁ ምናምን ብላ ፍራታ እንደ ታስሯል ታስሯል፣ ሁለቱም ታስሯል። በምን ተጣልቶ ነው የታሰረ ብላ እየጠየቀቻት ነበር። ፍራታ ግን በሴት ነው አሉ፣ በሴት ነው ተጣሉ አሉ። የምን ሴት ምናምን እያለ አላውቅም ምናምን እያለችው ነበር። በሴት እንደተጣሉ ነገረችው። ከዛ እንግዲህ እንደዛ እያሉ እንግዲህ ከተደባደበው ከታሰሩ በኋላ ሞገስ መጥቶ ወንዱ ቆረጠ እያለ እንግዲህ ባገኘው አጣና አናቱን ማለ ማለት ነው። መጀመሪያም ስፈልግ የነበረው ጠላት ነው፣ የልጅነት ፍቅረኛውን የቀማ እሱ ስለሆነ ማለት ነው። እንደዛ ካልሆነ ሁለቱ ሞገስ በነገራችን ላይ የተሻሻለ ነው። አይ ጥሩ ነው፣ እንደዚህ መቀየር ነው። ወድጄዋለሁ። ብሩክን ጥሎ የሚሄድ መስሎ ነበረ፣ ግን ሄዶ አገዘው ማለት ነው። እንግዲህ ብሩክ ስመታ ሳየው እየሮጠ ነው ሄዶ ሲከላከልለት የነበረው። ሁለተኛ ደግሞ ያው አለሜ ደግሞ የድሮ ጓደኛው ስለቀማ በዛም ቂም ይዞበት ነበረና ሁለቱም ደግሞ አንድ ላይ ታስረው ነው የሚለቀቁት ማለት ነው። እንግዲህ ስላገሰው በጣም ደስ ብሎኛል። የማግስ አልመሰለኝም ነበረ። ቆሞ ሲቀር በቃ ፈርቼ ነበር። እኔ ራሱ ዝም ብሎ ይመለከታል ብዬ ነበር የጠበኩት። ነገር ግን ሄዶ አገዘ ማለት ነው። ብሩክ ያው ጓደኛው ነው፣ የልጅነት ጓደኛው ነው። ሚስቱን ባያማግጥበት ጓደኛው ነው ማለት ነው። እንግዲህ የተደፋ ውሃ አይታፈስም። እንግዲህ አሁንም ሰው ሆናለሁ እቀየራለሁ ብሎ ከተቀየረ እሰየው እንቀበላለን ማለት ነው። እና እንግዲህ እንደዛ ካደረገ በኋላ ሁለቱም ያው ወንጀለኛ በመሆኑ ይታሰራል። ሉሊት ደግሞ እየሮጠች እየሮጠች ሮጣ አመለጠችና ተመስገን ሞገስ ሳይኝ እኮ አመለጥኩ። ሞገስን ሽሽት ነው እሷ ደግሞ የያዘች። ከዛ እየሮጠች ለትንሽ እኮ ነው ሞገስ ይዞኝ ነበር እያለች ነበረ። ሞገስን ያው እንዳይ ትፈልጋለች። ምክንያቱም ብዙ ነገር ሆና ስለተለያየችው ማለት ነው። አስከፍተውም ስለተለያየችው ሞገስ ሳይኝ አመለጥኩ ኡፍ ተመስገን እያለች እየሮጠች ከዛ ሞገስ እያይና ብሩክ መከራ የሚያጣ ልጅ እንደ ምንድን ነው ብሎ ሳየው ለካ ከአለሜ ጋር እየተጣሉ ነበር። ከዛ እየሮጠ መጣና ልቀቀው ስለው አልለቅም ማለት ሳትወደው በግድ ትለቀዋለህ አለና ከኋላ ማጅራቱን አለው ማለት ነው። ከዛ አንተ ማትረባ አንተና እንዴ እናንተ ናቸው እንዴ እንደውም ምን ታመጣለህ አልለቅም ስል ወደሰም በግድ ትለቀዋለህ ብሎ አንድ ጊዜ ደገሙ። ከዛ መሬት ላይ ወደቀ ማለት ነው። አለሜ እንግዲህ መሬት ወድቆ ቅጭ አንተ ማትረባ እንደውም የረሳውልህ እንዳይመስል ከዚህ በፊት ያደረክ እያሉ ሳውራ ነበረ። ከዛ እፍራታ እንግዲህ እፍራታና ሜላት ደግሞ እንግዲህ እንደተለመደው ሌላ እቅድ እያቀዱ ነው። በቃ አሁን ተሳክቶልሻል ሜላትን ቅድስትን ከዚህ ቤት የምታወጭበት አጋጣሚ ያገኘሽ። እነሱ ከታሰሩ እንግዲህ አሁን ቶሎ አይፈቱም። ስለዚህ ቅድስትን ከዚህ ቤት ታወጫለሽ። ምሳሌ ማለዛ እሷንማ ሲጣርግ ገላት ነበር። ነገር ግን ሕግ የሚባል ነገር አለ ምናምን አለችው። ታዲያ ምን ለማድረግ ነው አሰብሽ? አሁን እችን ቅድስት ከዚህ ቤት እናባረራታለን ብሎ ይወስናሉ። ቅድስት ውጡ ስትላቸው አልወጣም አሉ ማለት ነው። ውጪ ስትባል አልወጣም አለች። ጋሺ እፍራታን አድራ ጋሺ ምሳሌን አድራ ስላለች ምሳሌን ትቼ አልወጣም ይዘሽ መውጣት ትችያለሽ አለቻት። የትም አልሄድም አለቻት። ከዛ አናደደቻት ማለት ነው። ከዛ በኋላ ጭራሹ ጓዟን ሰብስባ እኔ ውጭ ብላ ለማስወጣት ስትሞክር እንግዲህ ወጣ ገባ ገብ ቅድስት በጣም ከተከፍቷ ስታለቅስ ነበር። ምሳሌ ደግሞ ቅድስትዬ እባክሽ አታልቅሺ ምናምን እያለቻት ቅድስት ከዚህ ቤት ትሄዳለች ምሳሌ ስትባል አይ ቅድስት የትም እንድትሄድ አልፈልግም ብላ ስታለቅስ ነበር ማለት ነው። ሌላ ሰራተኛ ይመጣልሻል ምናምን እያለቻት እንግዲህ አባታቸውን ጠይቆ እየተመለሱ ነበር። ከዛ ቅድስትዬ ደስ ብሏት ነበር። አባቴ ጀግና ነው። ያው መታሰሩ ብዙ ጊዜ ልጆች አባታቸው ጀግና ሆኖ ስታዩ ነው እንጂ ጉዳቱና ጥቅሙን ብዙ ጊዜ አይለዩም እና በቃ አሁን ቅድስትዬ ታጫውሽኛለሽ እያለችው በደስታ አብሮ እየሄዱ ነበር። ሜላትና ኤፍራታ እንግዲህ ሌላ እቅድ ውስጥ ናቸው። አሁን ቅድስትን ከዚህ ቤት አስወጥቶ እንግዲህ ያለውን ነገር ምሳሌ ቅድስት ስትወጣ ቀስ ብላ ራሷ በራሷ ታጠፋለች፣ ራሷ በራሷ ትሞታለች ብሎ ያስባሉ ማለት ነው። እንግዲህ እንደዛ እያሉ ቅድስት ምሳሌ በጣም ደስ ብሏታል ማለት ነው። እንግዲህ በጣም በደስታ ነበር እንትን ከዚህ በኋላ እንግዲህ ቅድስት ቅድስት ምሳሌ እያሉ ሲጣሩ ነበር። አሁን ቅድስትን ከዚህ ቤት የምታስወጭበት አጋጣሚ አግኝተሻል። ስለዚህ ከዚህ ቤት መውጣት አለበት ብሎ ይወስናሉ ማለት ነው። ነገር ግን